እንዴ ምንድን ነው ያሉኝ እናታችን? 30 ዓመት በዚህ ስራ እንዴት ነው ግን በደንብ ተለውጠውበታል ማለት?
ደህና ነው። ኑሮዬን መርቼ እኖራለሁ።
በዚሁ ስራ ቤተሰብ ያስተዳድራሉ። በጣም ደስ ይላል። ልጆቾት ግን ይሄንን ሙያ እንዴት ነው ለመልመድ ፈቃደኞች አይደሉም?
ፈቃደኞች ናቸው፣ ለምደዋል። ቢማሩ አሁን በዚህ ሙያ ነው ቢማሩ ስራ ስላላገኙ ይህን ሙያ ይዘው ነው የሚሰሩት።
እንደዚህ በልምድ ነው ወይንስ ተምረው ነው የቻሉት?
በሰው እያየሁ።
እያዩ በልምድ።
አዎ።
ጎበዝ ኖት በጣም። ተምሮም ይከብዳል እኮ።
አዎ፣ በጣም።
እንደዚህ በልምድ ብቻ።
ምን እናድርገው ብለሽ ነው።
በጣም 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 ጎበዝ ናችሁ። በጣም የሚያማምሩ ጀበና ነው የሚሰሩት ማማ። አንድ ጀበና ለመስራት ግማሽ ሰዓት 30 ደቂቃ ነው የሚፈጅባቸው። በጣም ጎበዝ ናቸው። እኔ እዚህ ጋር ሆኜ ራሱ አንድ ሁለት ጀበና ሰርተዋል። በጣም የሚያማምሩ ጀበናዎች ነው የሚሰሩት። ማማ ከዚህ በኋላ ነው የሆነ የሚያብረቀርቅ አይቻለሁ እዛ ጋር ጀበና አለ እዚህ ጋር።
ግለጩ ግለጩ ጨርቁ።
አዎ፣ ይሄን ጀበና ይሄ
አልተተኮሰም ገና።
ይሄ መጀመሪያ እንደዚህ ነው የሚሆነው። ከዛ በኋላ ደግሞ
ይታፈፋል። ያው እንደዛ ይደርቃል።
መጀመሪያ እንደዚህ ይሄ እርጥብ እያለ ነው። ከዛ ደግሞ ይሄን የምታዩት ደግሞ ይሄ ከደረቀ በኋላ ነው። ከዚህኛው በኋላ ግን ሶስተኛው እንደዚህ ነው የሚሆነው፣ ያቀልሙታል። የት ነው ይሄ አሁን እሳት ውስጥ ገብቶ ነው እንደዚህ የተደረገው?
ገና ነው።
ገና አልገባም።
አስቀብቼው ነው የሚቀባ ልጅ አለ።
Okay፣ ይሄ ደግሞ ሶስተኛው ዙር ላይ የሆነ የሚቀባ ነገር አለ። ከዛ በኋላ ነው እንደዚህ ብልጭልጭ የሚሆነው። በመጨረሻው ደግሞ እሳት ውስጥ ገብቶ ይቃጠላል። ከዛ በኋላ ነው የመጨረሻው ቆንጆ ጀበና የሚወጣው። እንግዲህ ጀበና ጀበና ሆና የምትወጣው ብዙ step አላት። እንደዚህ ባለሙያ የሆኑ እናታችን በሚገርም ሁኔታ አሽሞንሙነው ነው እንግዲህ ለገበያ የሚያወጡልን። በጣም ጎበዝ ናቸው እናታችን። በጣም አመሰግናለሁ።